እኔ ምንም ነገር አልፈራም። በነገራችን ላይ ጊዜ ወርቅ እንደሆነ የኃይሌ ሩጫ በ micro second እንዲህ ብሎ እንትኑን ደረት ትከሻውን አውጥቶ ምን ያህል ብር ይበላል? 3.8 ይዘው 50ውን ባለ ዲግሪ ቢሆኑ ያቺ soft skill ትፈለጋለች። ህይወት 10% ክስተት ነች፣ 90% ደግሞ የምንቀበልበት way ነው። አንድ ችግር ሲፈጠር በምትሰሩት ስራ ላይ ችግሩ ላይ ብቻ አይደለም ማተኮር ያለባችሁ። Feedback የሚሰጥ ሰው ወዳጅ ነው። ጀግና salesman ሁኑ። እነኚህ ከሌላችሁ ግን خلاص። ኤልሳቤት እባላለሁ። የባንክ ባለሙያ ነኝ። ደንበኞችን ማስተናገድ በጣም እወዳለሁ። የአገልጋይነት መንፈስ ይዤ 23 ዓመት የ banking industry ውስጥ እየሰራሁ እገኛለሁ። የ communication manager ነኝ። Employability skill ን እንዴት enhance እናድርገው ስንል በ hard እና በ soft skill፣ hard skill የምንለው ተምረን የምናገኘው፣ ከ formal ከተቋማት የምናገኘው ዲግሪ፣ ዲፕሎማ፣ ሰርቲፊኬት whatever ነው ብለናል። Soft skill ደግሞ የምንለው through time የምናዳብረው፣ they are soft። ችግር ፈቺ መሆን የሚችሉት ስለተማሩ ብቻ አይደለም። አንድ ነገር ልንገራችሁ፣ አሁን ዓለም እንደሚፈልግ የተሻለን ነገር ይፈልጋል ዓለም። ማንም ተቋም 50 ሰዎች ቢቀርቡ 50ውም 3.8 ይዘው 50ውም ባለ ዲግሪ ቢሆኑ ያቺ soft skill ትፈለጋለች። ስለዚህ ያቺ soft skill ን እንዴት እናሳድጋት? Component ኦቹ ላይ ነው የምናተኩረው። ከ component ኦቹም የሚጠቅማችሁን soft skill። Employability ስንል አንድ ሰው employable ለመሆን he has to have the soft skills። ወረቀት ዋጋ የለውም ብቻውን። ለምሳሌ አሁን ባለሁበት ተቋም ሰራተኞችን ያው ለእድገት፣ ለ promotion እንዲሁም ደግሞ ለተለያየ ቦታ እንጠየቃለን። በነገራችን ላይ እኔ ነግሬያችኋለሁ፣ የድሬዳዋ ልጅ ነኝ እና በነበርኩበት አካባቢ ሰራተኞችን recommend እንዳደርግ እጠየቃለሁ። They have the degree, they have the GPA with በትልቅ GPA አላቸው። ነገር ግን communication ኑ እንዴት ነው? በሰዓት ይገባል ይወጣል ወይ? ታማኝ ነው ወይ? Emotional intelligence ኡ እንዴት ነው? ችግር ፈቺ ነው ወይ? Critical thinker ነው ወይ? የ group ስራ ላይ እንዴት ነው? ተባብረው ይሰራል ወይ? Blame ን shift ያደርጋል ወይ? ኃላፊነት ይወስዳል ወይ? This all about አንድ ሰው employable ለመሆን criteria ዎቹ ናቸው። ስለዚህ you guys፣ እናንተ የምታምሩ ወጣቶች፣ ወረቀቱ ብቻ አይደለም የሚያስፈልገው። Communication skill ኤን ማሳደግ መቻል አለብኝ። ከሰዎች ጋር መግባባት መቻል አለብኝ። እርስ በርስ ልንዋደድ ይገባል። አንድ ነገር ልንገራችሁ፣ Golden sales marketing ቢኒያም ብቻውን ምንም ሊያደርገው አይችልም። ከ team ኡ ጋር ከእናንተ ጋር ነው ሙሉ የሚሆነው። የእኔ ቤት እኔ ብቻዬን ምንም ላደርገው አልችልም። ባለቤቴ፣ ልጆቼ፣ አጋዦቼ፣ በር ላይ እኔ ስወጣ ስገባ በር የሚከፍትልኝ ጥበቃዬ has value የእኔ ቤት ሙሉ ለመሆን። This is called team work. This is team work። ምናልባት አንድ በጣም ተደጋግሞ የሚወራ ነገር አለ። የናሳ አንድ ጽዳት ሰራተኛ፣ በጣም ወደው ነገር ስለሆነ ነው የምነግራችሁ። ምን እየሰራሽ ነው ስትባል እያጸዳው ነው አይደለም ያለች። ናሳ ሊያሳካ ላሰበው ስራ የበኩሌን እየተወጣው ነው ነው ያለችው። ስንቶቻችንን ለምንሰራው ተቋም በዚህ passion የምንሰራው? ስለዚህ እራሳችንን አንድ ተቋም፣ እኔ የምሰራበት ተቋም failure ውም የኔ ነው፣ እድገቱም የኔ ነው ብዬ responsibility ልወስድ ይገባል። ሰዎች ራሳቸውን ማሳደግ ከፈለጉ perception ኣቸውን ማስተካከል አለባቸው። ዓለምን የምናይበት መነጽር ነጭ ከሆነ ነጭ ነው፣ ቀይ ከሆነ ቀይ ነው። ህይወት 10% ክስተት ነች፣ 90% ደግሞ የምንቀበልበት way ነው። Emotional intelligence ማለት ሰዎች የራሳቸውን ባህሪ ሲያውቁት፣ እኔ በምን ሰዓት ምን ሆናለሁ፣ plus የሌላን ሰው ባህሪ ሲረዱ ማለት ነው። የሰውን የራሴን ባህሪ manage ማድረግ ማለት ነው። በቃ እኔ መቼ ነው በጣም ተናዳጅ የምሆነው? ሰዎችንስ እረዳለሁ ወይ? Emotional intelligence አምስት ነገሮች አሉት።
የመጀመሪያው self awareness ነው፣ ራስን ማወቅ ነው። እኔ ማን ነኝ? ባህሪ የቱ ጋ ነው? ሌላው self regulation ነው። ለነገሮች እንዴት ነው react የማደርገው? መኪና እያሽከረከርኩኝ አጠገቤ ያለ ሰው አላግባብ ሲገባ እንዴት ነው የማስተናግደው? እጄ ገጨዋለሁ ወይስ ስሜቴን ቆጠብ አድርጌ ተረጋግቼ ያን መንገድ እሄዳለሁ? Motivation ነው ሌላው። ምንድን ነው እኔን motivate የሚያደርገኝ? ሌላው ደግሞ empathy ነው። በጣም የምወደው empathy ማለት የሰዎችን ሀሳብ በእነሱ ጫማ ሆነን መረዳት ማለት ነው። ለምሳሌ አንድ ደንበኛ እኔ ቢሮ ይመጣል። በጣም አዝኗል። ልጁ ወይ ከቤተሰቡ አንዱ ታሞበታል። ያ ሰው ችግር ላይ ነው ያለው። መጥቶ አገልግኝ ሲለኝ ወረፋ ጠብቅ ስለው አልተረዳሁትም ማለት ነው። ይሄ በደንበኛ ሊሆን ይችላል። ነገር ግን ጓደኛችን ሊሆን ይችላል። በማንኛውም አጋጣሚ የማገኘውን ሰው ተበሳጭቶ ከመጣ ይህ ሰው ለምንድን ነው የተበሳጨው? ምን ገጥሞት ይሆን? የኔ ወንድም፣ የኔ እህት ምን ገጥሟት ይሆን? ምን ችግር ገጥሟት ይሆን? እኔ እሷ ቦታ ብሆን ኖሮ ምን ነበረ የማደርገው ብሎ empathy ማለት ራሳችንን በሰው ጫማ ውስጥ ሆነን ማለት ነው። ለሰው የሚያስብ ልብ ማለት ነው። ሌላ የመጨረሻው ደግሞ emotional intelligence ላይ social፣ እንዴት ነው ከማህበረሰብ ጋር ስንቀላቀል እንዴት አድርገን ነው የሰዎችን ባህሪ የምናየው? እንዴት ነው የማህበረሰብን ሀሳብ ልንቀበል የምንችለው ብሎ ያስባል። ሌላው teamwork ነው፣ የቡድን ስራ ማለት ነው። ነግሬያችኋለሁ ቅድም፣ ማንኛውም ስራ ከእግዚአብሔር መንግስት በስተቀር የማንም ሰው ስራ በዚህ ዓለም ላይ አንዱ ከአንዱ ጋር ካልሆነ በስተቀር የቡድን ስራ ውጤታማ ሊሆን አይችልም። ወደ banking ተቋም ልውሰዳችሁ። የባንክ ስራ የጽዳት ሰራተኛ፣ የጥበቃ ሰራተኛ፣ ውስጥ እየሰሩ ያሉ ሰራተኞች፣ ከላይ ያሉ አለቆች በሙሉ በጋራ ካልሰሩት ደንበኛን እኩል ማስተናገድ አይቻልም። የቡድን ስራ ማለት ይሄ ነው። የትም ቦታ ብትሄዱ ቅድም እንዳልኳችሁ የጎልደን sales and marketing ስራ ሙሉ የሚሆነው ይሄ የምታዩት crew በሙሉ በቡድን ስለሰራ ነው። ስለዚህ የቡድን ስራ ላይ ሁሉም ሰው የየራሱ ሀሳብ አለው። የሁሉም ሰው ሀሳብ ክቡር ነው። የተለያዩ idea ዎች ከተለያየ ቡድን ይወጣል። ያ ለሚሰራው ስራ ውጤት ያመጣል ማለት ነው። ስለዚህ የቡድን ስራ አንዱ ነው። ስለምንድን ነው እያወራን ያለ ነው? ስለምንድን ነው? ስለ soft skill፣ soft skill ስላልነው ማለት ነው። Problem solving ን እንዴት ላንሳላችሁ መሰላችሁ? ለምሳሌ በያላችሁበት ተቋም፣ በነገራችን ላይ ማንኛውም ስራ problem ሊኖረው ይችላል። Challenge ኦች ሊኖሩት ይችላል። Challenge ማለት ፈተና፣ ፈተና plus ደግሞ ይሄ ዓለም ላይ የምታዩት ነገር በሙሉ አልጋ ባልጋ አይደለም። Challenge ኦችም አሉት፣ problem ኦችም አሉት። እና ቅድም አንድ ነገር ነግሬያችኋለሁ። ህይወት 10% ክስተት፣ 90% ደግሞ how we react ብያችኋለሁ አይደለ? Problem ን solve ለማድረግ ደግሞ ሁልጊዜ በህይወታችሁ አንድ ችግር ሲፈጠር በምትሰሩት ስራ ላይ ችግሩ ላይ ብቻ አይደለም ማተኮር ያለባችሁ። በዚህ ወጥቶ በዚህ ገብቶ እንትን ረክሶ ዶላር ጨምሮ ገንዘብ ጠፍቶ no ኔትወርክ እንደዛ አይደለም ልንል የሚገባው። ችግሩ ተፈጠረ፣ ባይፈጠር ጥሩ ነበር። ከተፈጠረ ግን እንዴት አድርገን solve እናድርገው? በ team ከሆነ የምንሰራው የጓደኛችን idea እንቀበል። ምን ታስባለህ? ምን ታስቢያለሽ? ይህን ችግር ለመፍታት ምን ምን አይነት mechanism እንጠቀም? You see፣ ሁልጊዜ በህይወታችሁ በምትሰሩት ስራ ብቻ አይደለም፣ ችግር ፈች ትውልድ ልትሆኑ ይገባል። ማንም አይደለም፣ በራሴ ራሴ የማልችለው ከሆነ ደግሞ I may seek support። ስለዚህ problem solver መሆን ራሱን የቻለ አንድ ሰው ችግር ፈቺ ሊሆን ይገባል ይለናል። ሌላው adaptability ነው። Adaptability ን ለ system ሊሆን ይችላል። እኔ በጣም አስታውሳለሁ ATM ወደ ገበያ እንደመጣ አካባቢ I am one of የ team ኡ member ነበርኩኝና ATM card አውጡ ብለን እንደ ባንክ ሰራተኛ ሄደን ደንበኛን ለመቀስቀስ በጣም መከራ ነበር። ይሄ ምንድን ነው? ቶሎ ብሎ adaptable አለመሆን ከ system ጋር፣ ከ situation ጋር፣ ከሁኔታዎች ጋር። እና እኔ አሁን አብዛኞቻችሁ እርግጠኛ ነኝ በባንክ አትሰለፉም። እርግጠኛ ነኝ በ mobile banking፣ በቴሌብር፣ በካርድ ነው የምትጠቀሙትና this is technology። ስለዚህ ሰዎች ለሁሉም ነገር adaptable መሆን አለባቸው ቶሎ ብለው ለዛ ነገር እና adaptability በዛ መልኩ ልናየው እንችላለን። በነገራችን ላይ soft skill ን ሰዎች በተለይ ይሄ ራሳቸውን ዝግ rigid የምንላቸው ሰዎች አሉ፣ feedback የማይቀበሉ ከሰው። ለምሳሌ አንድ ሰው እንደ ጓደኛ፣ ሁለቱ ጓደኛሞች አሁን ስለ በ anything በስራም ሊሆን ይችላል በህይወትም discuss እያደረጉ አንዱ አንዷን ውይ ይሄ ነገር እኮ ልክ አይደለም እንደዚህ ብታዩ ብላ አስተያየት ብትሰጣት አንዳንድ ሰው offensive ነው የሚሆነው። እንዴት እንደዚህ ትለኛለች? እኔ ልክ ነኝ። ልክ እኮ አይደለችም። ይቺ እህት የነገረቻት ነገር ለዚችኛዋ ልጅ ይጠቅማታል። አሃ እሺ እንዲህ ነው፣ አዎ አስተካክላለሁ ብላ feedback ግብረ መልስ ብትቀበል ትጠቀማለች እንጂ አትጎዳም። እኔ ኤልሲ ይሄ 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 ነገርሽ ጥሩ ነው፣ ይሄን ይሄን ብታስተካክዪ የሚለኝ ሰው እንደሱ ወዳጅ የለኝም። እኔ ልንገራችሁ፣ feedback የሚሰጥ ሰው ወዳጅ ነው። ያን feedback እኔ መውሰድ መቻል አለብኝ። እና ግን ያው እኛ ኢትዮጵያኖች ስናድግ በዛ መልኩ አላደግንም እና መጥፎ አይደለም፣ ግን ከጊዜ ብዛት እናሻሽለው። ሰዎች አስተያየት ሲሰጡን እንውሰደው። ይሄ የሚገልብንን አትችይምን አይደለም የምንወስደው፣ ይቺን ይቺን ብታስተካክያት የሚለኝ ሰው feedback ነው ወስዳለሁ። So feedback እንውሰድ። Plus ደግሞ ሁልጊዜ blame ን shift አናድርግ። Blame shift ስንል ምንድን ነው? ለምሳሌ ኤልሳ አለች። አሁን ወይኔ እናቴ ነች እኮ እኔን እንዲህ ያደረገች፣ ወንድሜ፣ አባቴ፣ ባሌ፣ አለቃዬ እንላለን። No፣ situation ኑ ተፈጠረ፣ ባይሆን ጥሩ ነበር። ከሆነ ግን ለእያንዳንዷ ነገር blame ን አይደለም shift ማድረግ ያለብን። የኔ role ምን ነበር? ያ ነገር በሚሆንበት ሰዓት እንዴት አድርጌ shift ማድረግ እችል ነበረ? ኃላፊነትን መውሰድ እንልመድ። እነኚህ ነገሮችን። ሌላው time management ነው። ቅድም soft skill ብለን ካነሳናቸው ውስጥ time management፣ በነገራችን ላይ ጊዜ ወርቅ ነው። ጊዜ ወርቅ ነው ስንል በአፍ አይደለም። ለምሳሌ ጊዜ በጣም ወሳኝ እንደሆነ ማሳያ ነገሮችን ማንሳት እንችላለን። እስቲ ለምሳሌ ጊዜ ገንዘብ እንደሆነ ማሳያ ናቸው የምትሏቸውን ነገሮች አንድ ሁለት ነገር ላንሳ። ጊዜ ወርቅ እንደሆነ የኃይሌ ሩጫ በ micro second እንዲህ ብሎ እንትኑን ደረት ትከሻውን አውጥቶ ምን ያህል ብር ይበላል። ጊዜ እንደዛ ነው። ሌላው negotiation፣ persuasion and influencing skill የምንለው በተለይ ለ sales ኦች በጣም አስፈላጊ ነው። Negotiate ማድረግ መቻል አለብን። Negotiate በዋጋ ሊሆን ይችላል። Negotiate እነሱ በሚመቻቸው time ሊሆን ይችላል። Negotiate እነሱ በሚፈልጉት ነገር ሊሆን ይችላል። Negotiate ስንል ግን not only በእቃ መግዛትና መሸጥ አይደለም። Negotiation በእያንዳንዱ ነገር፣ ለምሳሌ ከጓደኞቼ ጋር እኔ negotiate ሳደርግ፣ አንድ ነገር ላይ ስናወራ ሁለታችንም negotiate ማድረግ ያለብን፣ ለምሳሌ ምሳ እንብላ ቢሆን የት ቦታ ይመቸናል፣ የትኛው ሰዓት ይመቸናል ስንል we have to negotiate። We don't have to arrogant መሆን የለብንም። Win win ሀሳብ ይዘን ነው መኖር ያለብን። ቅድም እንደነገርኳችሁ የስቴቨን ኮቬይ ላይ አንብቡት። አንዱ win win ነው የእሱ መርህ፣ የህይወቱ መርህ። ስለዚህ negotiation አስፈላጊ ነው። Persuasion ደግሞ ሰዎችን የማሳመን ብቃት ተናግረን፣ በተለይ ለ salesman ይሄ በጣም አስፈላጊ ነው። እንደዚህ በዚህ ወጥቶ በዚህ ገብቶ አይደለም፣ አይደለም። I have to persuade። ስለምሸጠው ነገር ሙሉ እውቀት ሊኖረኝ ይገባል። ያን ሙሉ እውቀት ይዤ መጥቼ ደግሞ እኔ ላሳምን ይገባል። አንድ የሚገርም ጥናት ልንገራችሁ፣ የእውነት ጥናት ማለት ነው፣ በስራ ዓለም ውስጥ ማለት ነው። ለምሳሌ ወንዶችና ሴቶች አሉ። የሆነ ማስታወቂያ ይወጣል።
ወንዶች እኮ ትንሽ ነው የሚያውቁት፣ 10% ስለወጣው ስራ ወንዶች፣ ሴቶቹ ደግሞ 90% ያውቃሉ። በድፍረት ማስታወቂያውን ማን እንደሚሞላ ልንገራችሁ፣ ወንዶች። ይሄ ማለት ግን ቅድም persuade ስናደርግ ሰዎችን የማሳመን ብቃት ይፈልጋል። Persuasion ማለት ያ ነው። ሌላው ደግሞ conflict resolution እንለዋለን። ወይ ከቅድሙ influence ማድረግ ማለት እንዴት ነው influence የምናደርገው? Influence ማድረግ በ condition አይደለም፣ with logic, with reasoning፣ በምክንያት ከሰዎች ጋር ስንነጋገር leader ም ስንሆን influence የምናደርገው ባወቅነው፣ በተማርነው፣ ባነበብነው፣ በእውነታ ልክ ነው እንጂ ዝም ብሎ አይደለም። እንደየባህሪያቸው ማለት ነው። አንዱ influencing ያ ነው። ሌላው የመጨረሻው conflict resolution ነው። አንዱ ስራ ፈላጊ ሰዎች ወይ ደግሞ ማንኛውም ሰው ሊኖረው ከሚገባው skill አንዱ conflict resolution ነው። Conflict ማለት የሀሳብ አለመስማማት ማለት ነው። ግጭት እንዲገቡ አይደለም። ኤደንና ፍሬ አይደለም የሚጋጩት፣ ሀሳብ ነው። የሀሳብ ግጭት ማለት ነው። So soft skill ከምንላቸው ውስጥ አንዱ ነው ብለን የለ ቅድም conflict resolution። ለምሳሌ በምንሰራው ስራ ላይ ሁለት ሰዎች የሀሳብ አለመስማማት ሊገጥማቸው ይችላል። ይሄ ማለት የሀሳብ መጋጨት ያለ ነገር ነው የትም። በነገራችን ላይ ማንም ሰው ባልና ሚስት፣ እናትና ልጅ፣ የስራ መሪና ሰራተኞች፣ በአንድ ቦታ ላይ የሚኖሩ ሰዎች የሀሳብ ግጭት ሊገጥማቸው ይችላል። It's obvious, it's natural። Conflict ን ልናስቀረው አንችልም። እንዳውም ሰዎች ሁሌ አው ልክ ነሽ፣ አው ልክ ነህ ተባብለን የምንሄድ ከሆነ አዲስ ነገርን አንፈጥርም። ስለዚህ የተለያየ የሀሳብ መጋጨት ሊኖር ይችላል። ሰው ከሰው አይደለም ብያቸዋለሁ እንበልና እኔ conflict ን resolve የማደርግበት way ይኖራል። ሌላው ሰው ደግሞ conflict ን resolve የሚያደርግበት way ሊኖር ይችላል። ይሄ ማለት ምን ማለት ነው? ቅድም ችግሮች፣ የሀሳብ ግጭቶች ሲፈጠሩ የግጭቱ መንስኤ ምንድን ነው ብለን ማወቅ አለብን። ግጭቱ መነሻው ምንድን ነው ብለን ማሰብ አለብን። ግጭቱ ምንድን ነው፣ እንዴት እንፍታው ወደሚለው ደግሞ ስንሄድ አብዛኛውን ጊዜ በሚባል መልኩ አብዛኞቻችን biasness ያጠቃናል። Biasness ስንል ምንድን ነው? እኔ ወይ ለ Mister A አዳላለሁ ወይ ለ Mister B ወገን እቆማለሁ። No, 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 no፣ እንደዛ አይደለም። ስለዚህ ምንድን ነው የግጭቱ መንስኤ ምንድን ነው? Self interest ነው ወይ? ስለዚህ conflict አይፈጠር አይባልም። ከተፈጠረ በኋላ ግን የምናስተናግድበት way፣ manage የምናደርግበት way፣ that's called soft skill። አንዳንዴ አንዳንድ ሰው፣ አንድ ጓደኛ ነበረኝ እኔና ሁለት ሰዎች ጓደኛሞች ሆነን ሁለት ጓደኛሞች ሲጋጩ ብዙ ጊዜ ምንድን ነው የሚቸገረው? A ጋ ስሄድ የ A ን ሀሳብ ይሰማ ይሰማና በ A ተሞልቶ ይመጣል። You see, B ጋ ደግሞ ይመጣና የ B ን ሲሰማ ሲሰማ ወደ B ደግሞ ያዘነብላል። ይሄ ጥሩ መፍትሄ ሰጪ ሰው ነው አይደለም። የኤንም በኤም side መሆን የለበትም፣ በ B ም side መሆን የለበትም። Logical ሰው ነው መሆን ያለበት። ምክንያታዊ ሰው ነው መሆን ያለበት። ምንድን ነው ግጭቱ? ግጭቱን ሊፈጥር የቻለው ነገር ምንድን ነው? የ A motive ምንድን ነው? የ Mister Every ተቋም ሰራተኛን እንደውም አንዳንዴ አንዳንድ ነገር ገጥሟችሁ ከሆነ አላቅም፣ በጣም ጎበዝ ባለሙያ መጥቷል፣ ጥሩ ጎበዝ ምናምን ይባልና ሰው ቀጥሎ ምን እንደሚጠይቅ ታውቃላችሁ? እነኝህን skill ኦች ነው የሚጠይቀው። ወደዳችሁ ጠላችሁ፣ ጀግና salesman ሁኑ። እነኚህ ከሌላችሁ ግን خلاص በቃ። እስቲ በተወሰነ መልኩ እነኚህ ላይ discuss እናድርግና ይሄን እንትኔን ማሳደግ እፈልጋለሁኝ። እንዴት ምን ብሰራ አሁን አንድ ቀደም አይታችሁ እንደሆነ አንዳንድ ሰው ለመናገር ይፈራል። ጓደኛቸውም እዚህ ያውቁታል እኮ ጉዳዩን። እርግጠኛ ነኝ አሁን ቅድም ስንጠይቅ የነበረውን ነገር አብዛኞቻችሁ ታውቁታላችሁ። ግን ዝም በሉ ተብለን አደግንና ጸጥ በቃ። በተለይ ሴቶች እኔ በጣም ነው በሳጨው። አትፍሩ፣ መጥፎ ነገር አትናገሩ፣ ነውር የሆነ ነገር አታውሩ። ለመናገር ደግሞ አንብቡ። ስልካችሁን ለትምህርት ተጠቀሙበት። አንብቡ፣ አንብቡ፣ ሰው ጠይቁ። Just anywhere የትም ቦታ ስትሄዱ አትፍሩ። እንዴት መጀመሪያ ክፍት እንሁን፣ እንደሚያድግ እንመን። ከዛ በኋላ ደግሞ እኔ የፈለግኩበት ቦታ መድረስ እችላለሁ ስል ያ soft skill አስፈላጊ ነው። Not only ለስራ ብቻ አይደለም ብያለሁ፣ ለህይወት። So በዋነኝነት እነኚህ employability skill ኣችንን ለማሳደግ ስለ hard skill ስናወራ ተጨማሪ ትምህርቶችን እንማር። ትምህርት አይበቃም። አንዱን ጨረስን ብለን እፎይ ብለን የምንቀመጠው ነገር አይደለም። So ትምህርት further የሆኑ ትምህርቶች እንማር። Online ኮርሶችን ራሳችንን እናሳትፍ፣ certified እንሁን። ከዛ ደግሞ soft skill ኦችን develop እናድርግ። ቅድም እንዳልኩት ለምሳሌ እኔ በጣም አስታውሳለሁ፣ ተማሪዎች ሆነን ከጓደኞቼ ጋር ምን እናደርግ ነበረ? ይሄ የወላጆች ቀን ምናምን ድራማ እንደዚህ እንደዚህ አቅርቡ እንባላለን። በጣም ትዝ የሚለኝ በር እንዘጋና "ኤልሳ፣ እንዳንቺ ማውራት እንፈልጋለን" ይሉኛል። እኔ አላቅም፣ ያደግኩበት አካባቢ የስራዬ ባህሪ ሊሆን ይችላል እንደዚህ ደፋር ያደረገኝ። እኔ ምንም ነገር አልፈራም በነገራችን ላይ፣ እውነት መናገር ከሆነ ማለት ነው። So ያልሆነውን ነገር መናገር አስፈላጊ አይደለም እና "ኤልሳ፣ እንዳንቺ ማውራት እንፈልጋለን" ይሉኛል። ምን እናደርጋለን? በር እንዘጋና መስታወት እያዩ በቃ ራሳቸው communicate ለማድረግ ከሰው ጋር ልክ ከሰው ጋር እንደሚያወሩ በመስታወት ራሳቸውን እያዩ rehearse ያደረጉ ነበር ጓደኞቼ፣ በጣም አስታውሳለሁ። ስለዚህ አንዱ soft skill መለማመጃ፣ problem solver ደግሞ ለመሆን የግድ ተቋም ላይ መሄድ የለብንም። ሁለት ጓደኛሞች ወይ ደግሞ አንድ ችግር ሊገጥመን ይችላል በህይወታችን። መጀመሪያ ችግሩ እንዴት ተፈጠረ? ቅድም ነግሬያቸዋለሁ። ችግር ሲፈጠር ችግሩ ላይ እንዳናተኩር፣ እንዴት አድርገን ያን ችግር እንፍታ የሚል እውቀትን ማዳበር ነው ያለብን። እንዲሁም ደግሞ እንዴት አድርገን rational thinker እንሆን፣ emotional intelligence ኣችንን እንዴት እናሳድግ፣ እንዴት አድርገን በሰው ጫማ የዛን ሰው ህይወት እንመልከት፣ የሰውን ባህሪ እንዴት እንረዳ፣ እንደገና ደግሞ እንዴት አድርገን የራሳችንን ስሜታዊነት ባህሪያችንን እንዴት እንወቅ፣ ምን ስሰማ ነው የምናደደው፣ ምን ስሰማ ነው የምደሰተው፣ እንዴት አድርጌ ነው የምረጋጋው፣ እንዲሁም ደግሞ social skill ኤን እንዴት ላሳድግ፣ ማህበረሰብ አቀፍ የሆነ skill ኤን እንዴት ላሳድግ ብለን soft skill ኣችንን develop እናርግ፣ እናሳድግ። Because የሚያድግ ነገር ስለሆነ ሰው ዝግ ካልሆነ ማለት ነው። ሌላው experience ኦችን gain እናርግ። የምንሰራ አሁን ለምሳሌ አንዱ ቦታ ላይ ስንሰራ ያገኘነውን መልካም ሰው፣ መልካም የስራ ባህል እናዳብረው፣ ያንን በ100 እናባዛው። ጥሩ ያልሆነውን ደግሞ እንጣለው፣ ስለማይጎዳን ጥሩ ስለሚጠቅመን። ስለዚህ experience ኣችንን gain ማድረግ፣ network፣ your network is your net worth። አሁን ጎልደን እያደረገ ያለው እዚህ አሰለጠን የተወሰኑ ልጆችን። እነኚህ ልጆች ደግሞ ሌላ ኔትወርክ እንዲፈጠርላቸው ሌላ ነገር አመቻቸ። እነኚህ የተማሩ ልጆች ስራ እንዲያገኙ፣ ነገ ራሳቸውን እንዲችሉ አደረገ።